አገዛዙ ማዕከላዊ እዝን ጨምሮ በማንቀሳቀስ ከመተከል እስከ አዲ አርቃይ ጫፍ ሰፊ ኃይል እያሰፈረ ይገኛል ስለመባሉ፣ የጋይንት ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ ስለመገደሉ፣ የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድና የወርቅ አባይ ብርጌድ በጥምር ውጊያም የአገዛዙን ሰራዊት ስለመደብደባቸው፣ የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል ስለመቀዳጀቱ፣ ጥምር ጦር የሚባል ዘራፊን ከፊት አስቀድሞ ለዝርፊያ የወጣው የወለጋ ቄሮም በፋኖ ስለመደብደቡ፣ ከዚሁ ጋር ተያይዞ ምስራቅ ወለጋ ዞን ሲቡ ስሬና ጉቶ ጊዳና ወረዳ የሚኖሩ አማራዎች ከፊታቸው ከባድ አደጋ መጋረጡንና ከዳርቻ አካባቢ መፈናቀል መጀመራቸውን ስለመናገራቸው በሰዓተ ዜናችን በስፋት እንመለከተዋለን። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾች፣ ከኢትዮ ክሊክ እኒህንና ሌሎችንም ጉዳዮች ወደ እናንተ እናደርሳለን። ክቡራን አድማጭ ተመልካቾች፣ ዝግጅቱን ስትከታተሉ ታዲያ ቪዲዮን like ና share፣ ቻናሉን subscribe በማድረግ አብራችሁን ቆይታ እንድታደርጉ የአክብሮት ግብዣችን ነው። ድል ለአማራ ፋኖ እያላችሁ ሀሳብ አስተያየታችሁን ጻፉልን። አሁን በዝርዝር ወደምንመለከተው ጉዳይ አልፋለሁ። የቡሬ ዳሞት ብርጌድ፣ ወንበርማ ብርጌድ፣ አረንዛው ዳሞት ብርጌድና የወርቅ አባይ ብርጌድ በጥምር ውጊያም የአገዛዙን ሰራዊት ሲደበድቡት ውለዋል። የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አራቱን ብርጌዶች በዛሬው ዕለት ከጠዋቱ 1 ሰዓት ጀምሮ እስከ 5 ሰዓት የጥምር ጦር ባደረጉት ውጊያም በቡሬ ከተማ መሽጎ የተቀመጠውን የስርዓቱን ወታደር ቡሬ ከተማ ላይ ሲያርበደብዱት አርፍደዋል። የወንበርማ ብርጌድ ከዘመነ ሻለቃ ጋር በሻኳ ግንባር ሲገቡ፣ የወርቅ አባይ ብርጌድና የቡሬ ዳሞት ብርጌድ ጥምር ኃይል ከአሳምነው ሻለቃ ጋር ከአልካን እስከ ዩኒቨርሲቲውና ሴንቸሪ ሆቴል አስፍተው ሲገቡ፣ አባይ ሻለቃና መርከብ ሻለቃ በቁጭ መውጫ በመግባትና ሰፊ ሻለቃም በአረንጓዴ ልማት በመግባት የአገዛዙን ሰራዊት ሲያርበደብዱት አርፍደዋል። በቅርብ ጊዜም እንደ ንስር የታደሰው አምስተኛም ራስ ቢትወደድ መንገሻ አቲከም ክፍለ ጦር በዘመቻ ሰማዕታት በተከታታይ ግንባር ቀደም ውጊያም እያካሄደ ነው። አገዛዙ ማዕከላዊ እዝን ጨምሮ በማንቀሳቀስ ከመተከል እስከ አዲ አርቃይ ጫፍ ሰፊ ኃይል እያሰፈረ ይገኛል ተብሏል። በአብይ አህመድ የምትመራዋም ሀገራችን የአማራ ኃይሎች ኦህዴድ ብልጽግና ስርዓትን ያስወግዳል በሚል ስጋት ህወሓት ጋራም የአማራን የአፋርና የኤርትራ ኃይሎችን ባገለለ መልኩ ስምምነት ቢደረስም፣ ተንጋለው ቢተፉ ተመልሶ ባፉ እንደሚባለው ወደ ራሱ backfire አድርጎም ወደ ጦርነት ሊገባም በቋፍ ላይ እንዳለም ይታወቃል። በተለያዩ የአማራ አካባቢዎች ተሰማርተው የነበሩ የመከላከያ ኃይሎችን በመቀነስ እንዲሁም ማዕከላዊ እዝን ጨምሮ በማንቀሳቀስ ከመተከል እስከ አዲ አርቃይ ጫፍ ሰፊ ኃይል እያሰፈረ ይገኛል። ከትላንት ምሽት ጀምሮ የህወሓት በርካታ army ዎች ተከዜን በመሻገር ለውጊያም ምቹ ከፍታዎችን በመቆጣጠር ላይ ናቸው። ሌሎች የሰርጎ ገብ ስራዎችም ተጠናቀዋል ተብሏል። በምስራቅ የሀገሪቱ ክፍል የአፋር ክልልና የጅቡቲ መንግስት ጸረ ብልጽግና አቋም መያዙን መረጃዎች ያመለክታሉ። አዲስ አበባ ላይ ሰርጎ የገባው ኃይል በማንኛውም ሰዓት በከተማዋ ወሳኝ ወታደራዊ ተቋማት ላይ ጥቃት ሊያደርስ እንደሚችል የውጭ ሀገራት የደህንነት ተቋማት ኤምባሲዎቻቸው፣ ፕሮሴሎቻቸው አሳውቀዋል። ወደ አማራ ክልል እንዲንቀሳቀስ ታዝዞ የነበረው ምስራቅ እዝ 305ኛ ኮር የአልሸባብ ኃይል ወደ ኢትዮጵያ ድንበር አቅራቢያ በመጠጋቱ የተነሳ እንቅስቃሴው ተሰርዞ በቦታው ከደቡብ እዝ 204ኛ ኮር ጋር እስከ ሞያሌ ያለውን ቀጠና እንዲከላከል ታዝዟል። የጋይንት ከተማ አስተዳደር የሚሊሻ ጽሕፈት ቤት ኃላፊ መገደሉ ተሰምቷል። ኃላፊው ከሌሎች አመራሮች ጋር በመሆን ከፍተኛ ቁጥር ባላቸው የአድማ ብተና አባላት ታጅበው ከጋይንት ወደ ደብረ ታቦር እየተጓዙ ባለበት ደፈጣ ጥቃት ተፈጽሞባቸው ነው የተገደሉት ተብሏል። በደቡብ ጎንደር ዞን ንፋስ መውጫም ጋይንት ከተማም የፋኖ ደጋፊ ናቸው፣ ፋኖን የተቀላቀለ ቤተሰብ አላቸው በሚልና የብልጽግና መንግስትን ይቃወማሉ በሚል ምክንያት።
በርካታም የከተማዋ ነዋሪዎች እንዲታሰሩና አንዳንዶችንም እንዲገደሉ አስደርገዋል የሚባሉት የከተማ አስተዳደሩ የሚሊሻ ጽሕፈት ቤት ኃላፊ ለጊዜው ቁጥራቸው በውል ያልታወቁ ሌሎች የከተማ አስተዳደሩ አመራሮች በተፈጸመባቸው የደፈጣ ጥቃት መገደላቸውን የመረጃ ምንጮች ገልጸዋል። የደፈጣ ጥቃቱ የተፈጸመው ነሐሴ 22 2017 ዓ.ም እኩለ ቀን ገደማ ላይ ሲሆን በጋይንትና በደብረ ታቦር መካከል ልዩ ስሙ ዘንብራ ተብሎ በሚጠራ አካባቢ ላይ ነው ጥቃቱም የተፈጸመባቸው ተብሏል። ከከተማ አስተዳደሩ ሚሊሻ ጽሕፈት ቤት ኃላፊ በተጨማሪ ለጊዜው ስማቸውና ኃላፊነታቸው በውል ያልታወቀም የከተማ አስተዳደሩ አመራሮች መገደላቸውንና መቁሰላቸውን የጠቆሙት ምንጮች ቁስለኞች ወደ ደብረ ታቦር ከተማ መወሰዳቸውን ጨምረው ገልጸዋል። በአመራሮቹ ላይ ደፈጣ ጥቃት የፈጸሙት በጎንደር ጠቅላይ ግዛት እዝ 206ኛ ኮር ስር የሚገኙት የራስ ጉና ክፍለ ጦር ፋኖች መሆናቸውን ለማረጋገጥ ተችሏል። የጠላትን ዙ 23 ጨምሮ በማውደም ዳግማዊ ቴዎድሮስ አምስተኛ ኮር ድል መቀዳጀቱ ተሰምቷል። በትላንትናው ዕለት ነሐሴ 23 2017 ዓ.ም ከቀኑ 7 ሰዓት ጀምሮ እስከ ምሽቱ 11 ሰዓት ተኩል የፈጀም ከአዲስ ዘመን እስከ እንፍራንዝ ባሉ ከፍተኛ ቦታዎች የሚሸፍን አውደ ውጊያ ተካሂዷል። ውጊያውን መብረቅ ክፍለ ጦር፣ ጥቁር አንበሳ ክፍለ ጦርና ፋናዬ ውቤ ክፍለ ጦር የተሳተፉበት ሲሆን የጠላትን ዙ 23 ማውደም ከመቻሉም በላይ ቁጥሩ በውል የማይታወቅ የአብይ አህመድ ኃይል ሞትናም ቁስለኛ ተደርጓል ተብሏል። ጠላት በርካታ ኃይሉን ከባህር ዳርናም ከጎንደር አሰባስቦ ዙ 23 ሞርታርና ዲሽቃም የቡድን መሳሪያዎችን በማስያዝ የአማራ ፋኖን ከድተው ወደ ብልጽግና የተቀላቀሉ ከሃዲያንን አጅቦ ለተሐድሶ ስልጠና በሚል ወደ ጎንደር በማምራት ላይ እያሉ ነው በአናብስት ፋኖች መብረቃዊ ጥቃት የተከፈተባቸው ተብሏል። ውጊያው ለሰዓታት ያህል የቆየ ሲሆን ከጣራ ገዳም እስከ እንፍራንዝ ባሉ ከፍተኛ ቦታዎች የዳግማዊ ቴዎድሮስ አምስተኛ ኮር ግስላዎች ነግሰው ውለዋል ተብሏል። ውጊያው ከቡድን መሳሪያም እስከ ጨበጣ ተኩስና ቦምብ ውርወራ ድረስ እልህ አስጨራሽ ፍትጊያ ተካሂዶበታል። በተለይም ጊዮርጊስ ጸበልና ወንባሃ ሚካኤል በተባሉ የአርኖ ጋርኖ አካባቢዎች ላይ በጣም ከፍተኛ ትንቅንቅ ተካሂዶበታል ተብሏል። በርካታም የግለሰብ ተሽከርካሪዎችን ከፊት በማስቀደም የሚደርስበትን ጥቃት ለመቀነስ ቢሞክርም ግስላዎቹ ግን ጠላትን መርጠው ድባቅ መተውታል ነው የተባለው። ውጊያውን በበላይነት የዳግማዊ ቴዎድሮስ አምስተኛ ኮር ምክትል ወታደራዊ አዛዥ አርበኛ ጌታቸው አያልቅበትና የኮሩ ምክትል ዘመቻ ዘርፍ ኃላፊ በአርበኛ ሱራፌል እያሱ የተመራ ሲሆን የጥቁር አንበሳ ክፍለ ጦር ዋና ሰብሳቢ አርበኛ ልብ አድርግ ሙላትም፣ የመብረቅ ክፍለ ጦር ዋና ሰብሳቢ አርበኛ ደግሰው ጌታሁን፣ የፋናይ ውቤ ክፍለ ጦር ዋና ሰብሳቢ መቶ አለቃም አየነው እንዲሁም የክፍለ ጦሮች ወታደራዊ አዛዦችና መሪዎች ፍጹም በተናበበ መንገድ ውጊያውን መርተውታል የተባለው። ጥምር ጦር የሚባል ዘራፊን ከፊት አስቀድሞም ለዝርፊያ የወጣው የወለጋ ቄሮም በፋኖ ተቀጥቅጦ መመለሱ ታውቋል። በትላንትናው ዕለት ሆሮ ጉድሩ ወለጋ ዞን አቤ ደንጎሮ ወረዳም ገለሳ ቀበሌ ላይ የኦሮሚያ አድማ ብተናና ሚሊሻም በጥምረት በመሆን ህዝባችንን ለመዝረፍና ለማፈናቀል በጠዋቱ በከፈቱት ተኩስ አይቀጡ ቅጣት ተቀጥተው ከኋላ ለዝርፊያም አሰፍስፎ ቀርቦ የነበረው የጀርባ ጠላት ደጀን ቄሮ ሳይቀርም በቦምብ መገረፉን ተከትሎ በኦነጋውያኑ መንደር ከፍተኛ ጭንቀትን ፈጥሯል ተብሏል። ጥቃቱን በመልሶ ማጥቃት ህዝባችንን ከዝርፊያም ከመፈናቀል የታደጉት እንዲሁም አሰፍስፎ ቀርቦ የነበረውን ጥምር ጦር አይቀጡ ቅጣት ቀጥተው አስክሬን ሳያነሳም እንዲፈረጥጥ ያደረጉት የአማራ ፋኖ በወለጋም አባላት ናቸው ተብሏል። ክቡራትና ክቡራን አድማጭ ተመልካቾች የሰዓቱ መረጃዎቻችን የተከታተላችኋቸውን ይመስሉ ነበረም። ጤና ይስጥልን።